አድማጮች፣ እዚያው ባህር ዳር እንቆያለን። የባህር ዳርን የሰሞኑን ውሎ በተመለከተ አንድ ቃለ መጠይቅ አለን። በትላንትናው ዕለት በባህር ዳር ምንነቱ ያልታወቀ ተኩስ እንደነበርም ለማወቅ ተችሏል። የባህር ዳርን የሰሞኑን ውሎ የተመለከተውን ዘገባ እንከታተል።
ያው ያለው ነገር ምንድነው? ይሄ ያለው ውጥረት በተለይ አሁን በስራ አማካኝነት ተቃውሞ ለማድረግ ሞክረው ነገር አላስፈላጊ ሌላ ግጭት ውስጥ እየከተተ ያለ ነገር ነው የሚታየው ያለ። ይሄ ነገር በጣም በተለይ ገበሬው ያለው ነገር በጣም የሚል ነገር ነው። ወደ ሌላ ነገር ሙሉ በሙሉ እየሄዱ እንዳለ ነው የሚያሳየው ነገር ማለት ነው። እጃም ላይ ያለው ነገር ባህር ዳር ላይ ራሱ ትናንት ወደ መኮድ አካባቢ አየር ኃይል በዚህ ተኩስ ነበር ምሽት ላይ። ገበሬዎች ነው ያለው፣ ወደዛ አካባቢ የሚኖሩ ብዛት ገበሬዎች ናቸው። መንግስት ታጣቂዎች ጋራ ነበረ የነበረ ነው። እዚህ በዚህ አንታ ደግሞ እዚህ እስረኞች ያሉበት አዲስ እስር ቤት አለ አይደል? የባህር ዳሩ እዚህ ውስጥ ታጣቂዎች ገብቷቸው አካባቢ ከእነሱ ላይም እንደዚህ ውጥረት ወደ ሞጣ ቤት አካባቢ እሱም ያው መረጃ ደርሷቸው ይሆናል። እሱ እንኳን ምናልባት አብረሃ ዜነስ ከፍተኛ ውጥረት ያለ እንግዲህ የተጀመረ ስለሆነ የማንነት ጥያቄ ወላጅ ጫፍ ለማድረስ ይሄን ያለ እንግዲህ ህብረተሰቡ።
ባህር ዳር ዛሬ ተኩስ እንዳለም ሰምተናል። ባህር ዳር አካባቢ በምን ሁኔታ ነው ያለው? ትላንትና የደመራ በዓል ነበረ። በወቅቱ አንድ ሃይማኖት አባት የተናገሩት ነገር እንግዲህ ትልቅ ነገር ነው። መንግስትን በከፍተኛ ሁኔታ ነው የተቹትና ባህር ዳር ከዚህ ከበዓሉ ጋር ተያይዞ ያለው አጠቃላይ ድባብ ምን ይመስላል?
ማክበር ብዙ ፍላጎት አልነበረው ነበረ። ከዛ ላይ ደግሞ በመንግስት በኩል ነሐሴ 1 ላይ የሰራውን ህዝብን የመጨፍጨፍን የመስራት ፍላጎትም ነበረው። ብዙ ቦታዎች ላይ ስናይፐርም ጠምዶ ነገር ለማድረግ ኃይልም አሰማርቶ ነበረ። በዛ ምክንያት ህብረተሰቡ ያ ነገር ስለገባው አልተሰለፈም ነበር፣ ወደ በዓሉ ተሳታፊ አልነበረም። ነገር ግን በበዓሉ ላይ ምንድነው ሁሌም በንግግራቸው ሁሉም የሚወደው የሚያከብራቸው አቡነ አብርሃም የሚናገሩት ነገር ነበረ። ላይም ህብረተሰቡ በሳቸው ረለው የጸጥታ ኃይልም በወንቶቻቸው ላይ መተኮስ የለባችሁም ብሎ ብዙ መልእክቶችን አስተላልፏል። እንግዲህ አቡነ አብርሃም ያስተላለፉት እጅግ ጠንከር ያለ መልእክት አለ ነው። እሳቸውም ያው የተሰማቸውን ያለባቸውን ሃይማኖታዊ ግዴታ፣ ሀገራዊ ግዴታ አስተላልፈዋል ለህዝቡ። ይህም ተገቢ ነበር ይህን ነገር ማድረጋቸው። ምክንያቱም ብዙ የሃይማኖት አባቶች ወደ መንግስት በኩል እያደሉ የነበረ ከህዝብ የማደላ አልነበረም። እሳቸው ይህን ነገር ያው አድርገውታልኝ። ህዝቡም እንግዲህ ይህን በበጎ ሁኔታ አድምጦታል የእሳቸውንም ሀሳብ እና ያው ትናንትናም ደግሞ በባህር ዳር ትንሽ የተኩስ ልውውጥ ነበር ወደ ሌሊት አካባቢ ወደ ዜሮ መኮድ አካባቢ። ስለዚህ ያለው ውጥረት እንደዚህ ነው። ምክንያቱም ያው የተጀመረ እንቅስቃሴ አለ፣ የለውጥ እንቅስቃሴ። ይህ የለውጥ እንቅስቃሴ ደግሞ ከዳር መድረስ አለበትኝ። ከዳር ደግሞ ሊደርስ የሚችለው ምንድን ነው? መልስ ነው። የህዝብ ጥያቄ መልስ ማግኘት አለበት። መልሱ ደግሞ ምንድነው መሆን ያለበት? ጠቅላላ የስርዓት ለውጥ ማለት ነው። ስለዚህ የስርዓት ለውጥ ደግሞ ከጫፍ ለማድረስ ሁሉም የአማራ ክልል ህብረተሰብ ይሄን እየተንቀሳቀሰ ይገኛል፣ እጅግ በጠንካራ ሁኔታ መልኩ ማለት ነው።
አጠቃላይ ግን በጎጃም ያለው ሁኔታ ምን ይመስላል? በርካታ ወጣቶች ወደ ብር ሸለቆ ተወስደው እዛ በስቃይ ላይ እንዳሉ እንሰማለን። ወደ ቤንሻንጉል ጉሙዝ ክልልም ተወስደው በበረሃ ውስጥ ስቃይ መከራ እየተፈጸመባቸው ነው። ትልቅ ግፍ እንዳለ ይሰማል። ይሄ ትኩረት የተነፈገው ጉዳይ ነው። ከባህር ዳርም ከጎንደርም የተወሰዱ እዛ ነው ያሉት። በአሁን ሰዓት እነዚህ ወጣቶች እዛ በሄዱበት ሁኔታ ትግሉ ምን ያህል ዋናው ዓላማውም የስርዓቱ ዋና ዓላማም ነጻነት ተጋድሎ የሚያደርጉትን የለዩ ማጥፋት ነው። ያ ተሳክቷል አልተሳካም ሌላ ጉዳይ ነው። ግን እንደዚህ አይነት መጠነ ሰፊ እስር በጅምላ ማሰር ባለበት ሁኔታ ትግሉ ምን ያህል ፈቅ እያለ ነው?
አዎ፣ ምንድነው አሁን ይሄ ገዢ ፓርቲ የራሱ መንገድ ሊሆን ይችላል። እንደዚህ ወጣቶችን በማሰር ትግሉን የአብዮቱን እንቅስቃሴ በማዳከም ይሄን የስልጣን ዘመኔን አራዝማለሁ ብሎ ሊያስብ ይችላል። ነገር ግን ይሄ እንዳልሆነ እያለ እንዳልሆነ እያሳየናል። ምክንያቱም እነዚህ ወጣቶች ከታሰሩ በኋላ ይሁን ባህር ዳር የምትወስድ ከዛ በኋላ ስንት የስራ ማቆም አድማዎች ተደረጉ ብትል ሁለት ሶስቶች ተደርገዋል የስራ ማቆም አድማ። ስለዚህ አንድያውን እያጠነከርከው እያጠነከርከው ነው የምትሄደው። ምክንያቱም አንድ ስታስር ከኋላ ብዙዎች ይከተላሉ፣ አንድ ስትገድል ከኋላ ብዙ ይከተላሉ። ምክንያቱም የነጻነት መንገድ ነው፣ የነጻነት ትግል ነው። ስለዚህ በመንግስት በኩል ይሄ መስሎት ሊሆን ይችላል። ነገር ግን ከኋላ ብዙዎችን እያፈራ ነው ይሄ መንገድ። ብዙዎች በዚህ እየተንቀሳቀሱ ያልሆኑትን ወጣቶችን እያፈራ ነው የምትሄድ እንጂ ምንም ወደኋላ የሚል ነገር የለም። እየጠነከረ ያለ ነገር ያለ ትግል ነው ያለው።
እንግዲህ ያለው ሁኔታ እንከታተላለን። መጨረሻ የምትለው ነገር አለ?
ያው የምንለው ነገር ምንድነው? አሁን ያው እየተባለ ያለ ነገር በሸባታሚ፣ በብር ሸለቆ፣ ከምንም በላይ ደግሞ በቤንሻንጉል በረሃ፣ በዛ አስቀያሚ በረሃ እጅግ በጣም ስቃይ እየደረሰ ያለ ወንድሞቻችን አሉ እና እነሱ በአስቸኳይ መፈታት ያለባቸው መንገድ ሁሉም ኢትዮጵያዊ፣ ሁሉም የአማራ ክልል የጎጃም ህብረተሰብ ተባብሮ እንዲፈቱ ማድረግ አለበት። እነሱም ከዛ ሆኖ ትልቅ ትግል እያደረጉ ነው ያለ፣ ስለኛ ሲሉ ስለ ሀገራቸው ሲሉ ነው ያ መስዋዕት እየከፈሉ ያለና ከዛ ያለው ህብረተሰብ ደግሞ ነጻነቱን ወደኋላ ሳይል ትግሉን እጅግ በጣም አቀጣጥለን ተጠናክረን በጫፍ ማድረስ አለብን ብለን ነው መልእክታችን ማስተላለፍ እንፈልገው።
ዋሽንግተን ዲሲ ከሚገኘው ኢሳት ሬዲዮ የሚተላለፍላችሁ ስርጭትን ነው በመከታተል ላይ ያላችሁት። የኦጋዴን ብሔራዊ ነጻ አውጪ ግንባር ኦብነግ ለኢትዮጵያ ሕዝብ ጥሪ አድርጓል። የተጀመረውን ትግል በጋራ በማድረግ ከህዝባዊ ወያኔ ሓርነት ትግራይ ስርዓት ኢትዮጵያን ነጻ ማድረግ የጊዜው አንገብጋቢ ጉዳይ ነው ሲል ኦብነግ ጥሪውን አስተላልፏል። ሰሞኑን ከህወሓት ሰራዊት ጋር በተደረገ ውጊያ 13ቱን መግደሉንም ኦብነግ አስታውቋል። ዛሬ በጅጅጋ ከተማ የተካሄደው ሰልፍ በህወሓት አቀናባሪነት መሆኑንም ገልጿል። ከኦጋዴን ብሔራዊ ነጻ አውጪ ግንባር አመራር አባል ከሆኑት ከአቶ ሐሰን አብዱላይ ጋር ቆይታ አድርገናል። አቶ ሐሰን አብዱላይ የወቅቱን የኢትዮጵያ ሁኔታ በመግለጽ ይጀምራሉ።
አሁን እንደሚታወቀው ሁሉ በዓለም ሚዲያ ላይ እንዳስታወቁት ሁሉ በሀገር ውስጥ የሚደርስን ዜናዎች ኢትዮጵያ በመስቀለኛ መንገድ ላይ እንደሆነች ነው የሚታወቀው። ይህ ደግሞ ህዝቡ ለ25 ተገዝቶ ተረግጦ እምቢተኝነቱን አሳይቷል። በኦሮሞም ቢሆን በአማራም በኦጋዴንም በየቦታው ህዝቡ ተነስቶ የህወሓትን ገዢ መረብ ተቀባይነት የለም ብሎ ነው ህዝቡ ተነስቶ በአሁኑ ጊዜ ያለው። ምክንያቱም እንደሚታወቀው ህወሓት ለ25 ዓመት አገሪቷን ገዝቶ በኢኮኖሚ በኩልም በማህበራዊ በኩልም በየመስኩ የራሳቸውን ሰዎች አስቀምጦ ህዝቡን በማፈን ነጻነት፣ ዲሞክራሲ፣ ፍትህ፣ እኩልነት በሀገሪቷ ላይ እንዳይሰፈን ነው ያደረጉት። ህዝቡ ብዙ ጊዜ ቢጠይቁም ተቀባይነትና ተሰሚነት በማጣቱ በአሁኑ ሰዓት ህዝቡ በእምቢተኝነት ንዴቱን ለማሳየትና ይህንን አረመናዊ መንግስት ለመገርሰስ ሆን ብሎ ተነስቶ ህይወቱን መስዋዕትነት እስከ መክፈል ድረስ ነው ያደረሱት በአሁኑ ጊዜ። እና ህዝቡ ብዙ ትብብር እያደረጉ የራሳቸውን ነጻነት ሲገናዘቡ ድረስ ይህንን አረመናዊ መንግስት ለማስወገድ ህዝቡና የተለያዩ የፖለቲካ ድርጅቶች የታጠቁም ያልታጠቁም ቢሆን ተነስተው በአሁኑ ሰዓት ያላቸውን ልዩነት ተቻችለው የሀገሪቱን የወደፊቱ እቅድ የሚመራበትን መንገድ መቀየስ አለበት። ምክንያቱም አገሪቷ በመስቀለኛ መንገድ ላይ ነው በአሁኑ ጊዜ ያለችው። ይህ ደግሞ ህወሓት የራሱን እቅድ አውጥቶ ህዝቡ እርስ በራሱ እንዲጋጭና ህዝብ በራሱ እንዲጋደል እቅድ ስላወጣ ይህንን እቅድ ህዝቡን አውቆ የፖለቲካ ድርጅቶችም ይህንን አውቆ civil society ም ይህንን አውቆ ህዝቡን አንድ ላይ መጥቶ ይህንን ሴራ ለማክሸፍ የራሳችን ኃላፊነት ነው። ይህ ደግሞ ካልተወጣን ለወደፊቱ በታሪክ እንጠየቃለን። ዛሬ አገሪቷ ለማዳን ጥረት ማድረግ አለብን። የራሳችንን ኃይል፣ እውቀት፣ ንብረት ሁሉን አጣምረን ይህንን አረመናዊ መንግስት ማስወገድ መቻል አለብን። አለዛ ህዝባችንም ያልቃል። ሀገሪቷ ደግሞ እንደ ሩዋንዳ፣ ሱሪያና ሶማሊያ ነው የምትሆነው። ይህ ደግሞ ብዙ ጊዜ የተለያዩ expert ኦች ስለዚህ ጉዳይ ተናግረው ነበር። ግን የኛ ህዝብ እና የህወሓት መንግስት አልሰሙም ይህን ጉዳይ። ይህ ደግሞ የአምባገነን መንግስት በአጭር ጊዜ ውስጥ ማስወገድ መቻል አለብን።
ሐሰን፣ ከዚህ አንጻር ኦብነግ ምን እያደረገ ነው? እንግዲህ እናንተ ከዚህ ስርዓት ጋር በተለያየ መልኩ ውጊያ ውስጥ ሆናችሁ የትጥቅ ትግል ውስጥ ሆናችሁ ቆይታችኋል። አሁን የኢትዮጵያ ሁኔታ እንደምንከታተለው በቅርበትም እንደምናውቀው መስቀለኛ መንገድ ላይ ነው ያለው። ህዝብ ተነስቷል። በተለይ በኦሮሚያና በአማራ ህዝብ የተነሳበት ሁኔታ ነው ያለው። የእናንተ ድርጅት ከዚህ አንጻር አሁን ምን እያደረገ ነው ያለው?
አዎ፣ ጥሩ ጥያቄ ነው አቶ መሳይ። እንደሚታወቀው የኛ የኦጋዴን ሀገር የጦርነት ቀጠና ነው። በተለይ ደግሞ በአሁኑ ጊዜ ህዝቡ እንዲነሳ ጦርነቱ እየተካሄደ ስለሆነ ከትናንትና ወዲያ እንኳን የኦጋዴን ነጻነት ግንባር ወታደሮች ከወያኔ ወታደሮች ጋር በቀብሪ ዳህር ቆራሃይ እና በጎዴ አካባቢ ውጊያ ተካሂዶ የ13 ወያኔ ወታደሮች ተገድሎ ከ18 ወታደሮች በላይ ቆስለው ብዙ መሳሪያዎችን ማርኳል። በተለይም ደግሞ ህዝቡ ከአማራና ከኦሮሞ ህዝባዊ እምቢተኝነት እንዲቀላቀሉና እንዲሳተፉ እያስተባበር ነው በአሁኑ ጊዜ በኦጋዴን ውስጥ ያለ ነው። በውጭም በውስጥም ህዝቡ ተባብሮ ይህንን አረመናዊ መንግስት የሚወሰድ እቅዶች እያወጣን ነው እና በተለይም ጋዜጣዊ መግለጫዎችን ህዝቡን እያስተባበር በማውጣት ላይ ያለ ነው። በአሁኑ ጊዜ በተለያዩ ቋንቋዎች በአማርኛ፣ በእንግሊዝኛ፣ በሶማለኛ እያወጣን ነው በአሁኑ ጊዜ ያለ ነው እና ህዝቡን አስተባብረን የንቃተ ህሊናቸውን በጥሩ ሁኔታ እያዘጋጀ ነው በአሁኑ ጊዜ ያለ ነው። በዲፕሎማሲውም በኩል ብዙ ስራዎች እየሰራ ነው አሁን ያለ ነው እና አሁን በጣም ነው የተወጠር ነው። ወያኔ በሚሰራቸው ስራዎች ለማክሸፍ ከብዙ ድርጅቶች ጋር በመተባበር ላይ ነው አሁን ያለ ነው።
አቶ ሐሰን፣ እንደው እዚህ ላይ ለህዝብ የሚገልጹት ነገር አለ? ከሌላው የለውጥ ኃይል ጋር ከሌላው የነጻነት ኃይል ጋር የደረሳችሁበት አንዳች የትብብር ስምምነት ወይም ወደዛ እያመራችሁ ያላችሁበት፣ ምክንያቱም የጋራ ትግል ይፈልጋል የሚለው ከሁሉም አቅጣጫ እየመጣ ያለ ጉዳይ ሆኗል። ከዛ አንጻር እንደው አሁን ለህዝብ የምትገልጹት ነገር አለ?
አዎ፣ እኛ በአሁኑ ጊዜ የምናምነው ይህ TPLF ወይም የወያኔ ሓርነት ትግራይ ህዝቡን በመግደል ላይ ስለሆነ የኢትዮጵያን ሉዓላዊነት ለማስከበር ስላልቻለ ህዝቡን ለመጨረስ ሆን ብሎ ስለተነሳ በጎሳ እየከፋፈለ በአሁኑ ሰዓት አማራ፣ ኦሮሞ፣ ኦጋዴን ህዝብ፣ ሶማሌ እያለ ህዝቡን እየጨፈጨፈ ላይ ይገኛል። ይህ ደግሞ መሆን የለበትም። ወያኔ የሚዘራቸውን መጥፎ እቅዶችን ለወደፊቱ ኢትዮጵያ ተከብራ እኩልነት በፍትህ በዲሞክራሲ በነጻነት ህዝቡ እንዲኖር እቅዶቻችን አውጥተን ህዝቡ ተባብሮ በአሁኑ ጊዜ ያለንን ልዩነትን ተቻችሎ ያለንን ልዩነት ለጊዜው ተረስቶ ህዝቡ ያለውን ኃይል አጣምሮ ይህንን አረመናዊ መንግስት የምናስወግድበት ዘዴ መቀየስ አለብን እና በአሁኑ ጊዜ እኔ ራሴ የነጻነትና ዲሞክራሲ ትብብር ስራ አስፈጻሚ ኮሚቴ አባል ነኝ። ይህ ደግሞ የኦጋዴን ብሔራዊ ነጻነት ግንባር፣ የኦሮሞ ነጻነት ግንባር፣ የጋምቤላ፣ የሲዳማና የቤኒሻንጉል ይገኙበታል። ከሌሎች ድርጅቶች ደግሞ ከግንቦት 7፣ ከአፋር፣ ከሌሎች ድርጅቶች ጋር ደግሞ በመነጋገር ላይ ነው ያለው በአሁኑ ጊዜ እና በአጭር ጊዜ ውስጥ ስምምነት ይደረሳል ብለን እናምናለን። ከዛም በኋላ ብዙ ስራዎችንም በአሁኑ ሰዓት እየሰራን ስለሆነ በዲፕሎማሲም በጦርነትም ህዝቡን በማስተባበር ላይ ነው በአሁኑ ጊዜ የሚገኘው እና ይህ አረመናዊ መንግስት ተቻችለን አንድ ላይ ሆነን በአጭር ጊዜ ውስጥ ካላስወገድን ህዝቦቻችንን ስለምንጨርስ ይህ ደግሞ ለወደፊቱ እኛ ራሳችን ተጠያቂ የምንሆነው። ይህ እንዳይሆን አገሪቷ ደግሞ እንደ ሶማሊያ እንደ ሱሪያ እንዳትሆን ያቀዱትን እቅድ መክሸፍ መቻል አለበት። ኢህአዴግ ያቀደው እቅድ ምንድን ነው? ህዝቡን እርስ በራሱ አጋጭቶ እነሱ ራሳቸው ወጥቶ የራሳቸውን የትግራይ መንግስት ለመመስረት ነው። ይህ ደግሞ ዘበት ነው፣ አይሳካላቸውም። የሌላውን ህብረተሰብ ጨርሰው የራሳቸውን መንግስት ለመመስረት በምንም አይነት በምንም ታምር ሊሆን የማይችል ነገር ነው። ምክንያቱም የገደሉትን ህዝብ የደፈሩትን የሴት ልጆቻችን በየጊዜው ከ100,000 በላይ ስለሆኑ ይጠየቃሉ። በህግ ቀርበው አረመናዊ አገዛዝ መቼም ጊዜ ቢሆን በህግ ፊት ቀርበው መጠየቅ ያለባቸው። በነፃ አገሪቷን ለቀው አንድ እርስ በራሳቸው አጣልተው ህዝቡን አጋጭተው ራሳቸውን መንግስት ለመመስረት ይህ መሆን የለበትም። ይህ እንዳይሆን ደግሞ የሚዘሩትን ዘር የአገሪቷን የሚያጠፋ ስለሆነ ይህን አውቀን ማክሸፍ አለብን። ይሄ ደግሞ መሳካት የለበትም ነው እኛ የምንለው።
አቶ ሀሰን፣ እንግዲህ አሁን ከቅርብ ጊዜ ወዲህ በተለይ የኦሮሞና የአማራ ኢትዮጵያውያን ለነጻነት ተጋድሎ እያደረጉ ባሉበት በዚህ ወቅት ህወሓት መንግስት በሶማሌ ክልል የጀመረው የተለየ እንቅስቃሴ ይታያል። ሌላውን ህዝብ እንዲያወግዙ ከማድረግ ዛሬ ለምሳሌ የተካሄደውን ሰልፍ፣ በጅጅጋ የተካሄደውን ሁለቱን ህዝቦች እያደረጉ ያለውን ተቃውሞ የሚያወግዝ ሰልፍ ነው በጅጅጋ የተካሄደው። ከዚህ በተጨማሪ በተለያዩ የአውሮፓ፣ የአሜሪካና የአውስትራሊያ ከተሞች የሶማሌ ክልል ተወላጆች ሌላውን የነጻነት ኃይል በማውገዝ፣ የኢትዮጵያን ሰንደቅ ዓላማ በማቃጠል፣ የብልግና ስድብ ጭምር በመጠቀም ለህወሓት መንግስት ያላቸውን አጋርነት ጥቂትም ቢሆኑ እያሳዩ ነው። ነገር ግን አንድ ቁልፍ ነገር አለ። ለምንድን ነው ህወሓት በዚህ ሰዓት ላይ የሶማሌ ክልልን አጋርነት ይበልጥ እስካሁን ያልታየም? ባለፈውም በህወሓት አቀናባሪነት የተደረገውን የትግራይ ተወላጆች መፈናቀል ተከትሎም የሶማሌ ክልል 10 ሚሊዮን ብር መቀሌ ድረስ ሄደው ሰጥተዋል። ይሄ የተለየ መወዳጀት፣ የተለየ ከሶማሌ ክልል ጋር ቁርኝት መፍጠር ከህወሓት ዘንድ የመጣው ምን እንዴት ታዩታላችሁ እናንተ?
Okay፣ ይሄማ በጣም ጥሩ ጥያቄና ጊዜያዊ ወቅታዊ የሆነ ጥያቄ ነው። አንደኛ በህወሓት የተገደለ ሴት ልጆቻችን ከ10,000 በላይ ወይም ከ20,000 በላይ ሴት ልጆቻችን የደፈረው ህወሓት ነው። ከ1 ሚሊዮን በላይ የተሰደዱ የኦጋዴን ህዝቦች ናቸው። ከ100,000 በላይ የተገደሉ የኦጋዴን ሰዎች ናቸው። ከ10,000 በላይ የታሰሩ የኦጋዴን ልጆች ናቸው። ይህ ሁሉ ማንም የደረሰ በየትኛውም ብሔረሰብ የደረሰ ግፍ በኦጋዴን ነው የደረሰው። ይህ ማወቅ አለብን መጀመሪያ። ይህ እንዳለ ሆኖ ህወሓት የሚሰራቸው ስራዎች አንደኛ ህዝቡ ከአሁን በፊትም ጋዜጣዊ መግለጫ አውጥተን ነበረ ስለዚህ ጉዳይ ከመከሰቱ በፊት። ምክንያቱም የእነሱም እቅድ በየጊዜው እንከታተላለን። ይህ ደግሞ እንዳይሆን የተለያዩ የኢትዮጵያ ብሔረሰቦች አማራም ቢሆን ኦሮሞ ይህንን ባወጣነው ጋዜጣዊ መግለጫ ላይ በግልጽ አውጥተናል። ይህ እንደሚከሰት አውቀናል። ምክንያቱም ህወሓት በአሁኑ ጊዜ ምንም አይነት አጋር የላቸው፣ ኢትዮጵያ ምንም አይነት አጋር የላቸው እና እነሱ አሁን እቅዳቸው አንደኛ እርስ በራሱ እንዲጋጭ እና በህዝቡ ላይ እንዲጨርሱ የሚፈልጉት፣ ሁለተኛው ደግሞ መልእክት ለማስተላለፍ የቀረውን የኢትዮጵያ ህዝብ መልእክት ለማስተላለፍ ነው ዋና ዓላማቸው። ምንድነው መልእክቱ? እኛ አጋር አለን፣ እናንተ ብትጠሉንም ሌሎች አሉን ለማለት ነው ዋናው ዓላማቸው። ይህ ደግሞ ህዝቡ እንዲያያቸውና የራሳቸውን ፕሮፓጋንዳ አሰራጭተው ህዝቡ እንዲያምናቸው እና ጊዜ ለመሸመት የሚያደርጉት ሴራ ነው እንጂ እነሱ የሚደግፋቸው የለም። ሌላው ደግሞ ያነሳቸው በአሜሪካም ሆነ በአውሮፓ ሰላማዊ ሰልፍ የህወሓት ደጋፊ የወጡትን እነማን ናቸው? ይህንን ጥያቄ መጠየቅ አለብን። ማን ናቸው ሰላማዊ ሰልፍ የወጡት? አንደኛ ስካንዲኔቪያ የተደረገው ሰላማዊ ሰልፍ ከ30 የማይበልጡ ነበሩ። እነዚህ ደግሞ ከ30 የማይበልጡ ከኖርዌይ፣ ከስዊድን፣ ከደንማርክ፣ ከፊንላንድ ተውጣጥቶ ነው የመጡት። እነዚህ ከ30 የማይበልጡ በእውነት ብንነጋገር በደንብ ነው የምናውቃቸው። እነማን ናቸው እነዚህ ሰዎች? ማንን ነው represent የሚያደርጉት? እነዚህ ሰዎች አብዛኛዎቹ ከሶማሊያ የመጡ ነበሩ። ሌሎች ደግሞ ጥቂቶች የኦጋዴን ግለሰቦች ነበሩ። አንደኛ በጥቅም ኢትዮጵያ የህወሓት አምባሲ ገንዘብ እየከፈላቸው፣ መኪና እየተከራየላቸው ከዚህ እያሉ ውጡ፣ ሰላማዊ ሰልፍ አድርጉ፣ በየጊዜው ቴሌፎን እየተደወለላቸው፣ ሌሎች ደግሞ ጥቂቶች ማስፈራሪያ፣ ይህንን ሰላማዊ ሰልፍ ካልተሳተፋችሁ ቤተሰቦቻችሁ ይገደላሉ፣ ቤቶቻችሁ ይወረሳሉ ተብሎ ነው ከጅጅጋና ከአዲስ አበባ ተደውሎላቸው በግድ የሄዱት እንጂ በፍላጎት ሄደ በጣም በጣም ጥቂቶች ነበሩ። ይህ ደግሞ በየትኛው ቦታ ሆዳዳሪዎች አሉ። በአማራም ቢሆን፣ በአፋርም ቢሆን፣ በኦሮሞም ቢሆን ለሆዱ ብቻ የሚያስብ እና ምንም አይነት የፖለቲካ ግንዛቤ የሌላቸው የትም ቦታ አሉ። ይህ ደግሞ የኦጋዴን ህዝብ ወይም የሶማሌን ህዝብ አይወክሉም። ምንነታቸውን ደግሞ በደንብ ነው የምናውቃቸው። ምንም አይነት ለውጡም በህዝቡም ዘንድ ተቀባይነት የላቸውም። ይህ ደግሞ ከጊዜው ጋር የማይመጣጠን የፖለቲካ እርምጃ ነው። መጨረሻ ነገር ደግሞ ስለዚህ ጉዳይ ማብራራት የሚፈልገው አንድ መንግስት መንግስት ነው ብሎ ህዝቡ በመንግስት ላይ ሰላማዊ ሰልፍ መውጣት ይችላል እንደሚታወቀው ሁሉ። ግን መንግስት በህዝቡ ላይ ሰላማዊ ሰልፍ ከወጣ ምንም አይነት መንግስት አይደለም ማለት ነው። ምክንያቱም የሚፈልጋቸው ብሔረሰብ የለም። ህዝቡ ደግሞ እምቢተኝነቱን አሳይቷል። በአማራ region አሳይቷል፣ በኦሮሞ አሳይቷል፣ በሌሎችም በኦጋዴንም እንደ አውሮፓ አቆጣጠር ከ1994 ዓመተ ምህረት የጀመርነው ውጊያ እስከ ዛሬ ድረስ አለ። በዓለም አቀፍም ዘንድ ይህ በኦጋዴን የተደረገው የሰብአዊ መብት ጥሰት በየትኛውም ሰብአዊ መብት ድርጅት ላይ ተመዝግቧል እና ይህ ሁሉ ጊዜው ያለቀበት የህወሓት ቡድን ጊዜ ለማሻመት ሆን ብሎ የሚሰሩትን ስራ ነው እንጂ እንደ እግር ኳስ ጨዋታ እኮ ነው። ይሄ እግር ኳስ ጨዋታ 90 ደቂቃ ካለቀ በኋላ extra time ይጨመራል። አሁን እኮ የሚጫወቱት ህወሓቶች extra time ነው። ይህ ደግሞ extra time ብዙ እንዳይሆንብን አንድ ላይ መጥተን ሀገሪቱን ለማዳን ዲሞክራሲ፣ ፍትህ ያለበት አገር እንድትሆን የሁሉንም ብሔረሰቦችን ያሳተፈ በጣም ጥሩ እቅዶችን በማውጣት ይህንን ማክሸፍ አለብን። ወያኔ የሚሰራቸው ስራዎችን።
ጥሪ የምታደርጉት አለ? በዚህ ጊዜ ላይ ሆናችሁ አሁን ያለው ሁኔታ የኢትዮጵያ ሕዝብ የሁሉንም አማራጮች መስማት ይፈልጋል። ስለ ሀገሪቱ ምን በቀጣይ ያስባሉ፣ ምን እቅድ አላቸው የሚለውን ማወቅ ይፈልጋልና ስለ ኦብነግ ለሕዝቡ የምትነግሩት አሁን ላይ ሆናችሁ አለ መልእክት?
የእኛ መልእክት በጣም ቀላልና ግልጽ የሆነ ነው። አሁን ይህ የህወሓት መንግስት ጊዜው አልቋል። የህወሓት መንግስት ጊዜው አልቋል። ጊዜያችሁን እንዳታባክኑ፣ ህወሓትን እንደግፋለን ብላችሁ ጊዜው እንዳያልቅባችሁ። አንደኛ ይሄ ነው። ሁለተኛው ደግሞ ህወሓት የሚጫራቸውን ጠቦች ከምን አትቁጠሩት። ምክንያቱም ጊዜያቸው አልቋል። ህወሓት አለቀለት። ያለቀለት መንግስት ደግሞ አገሪቷን ማስተዳደር የሚፈልጉት በኃይል ነው፣ በ military፣ በጦር። አገሪቷ በአሁኑ ጊዜ እንደሚታወቀው ሁሉ የምትመራው በአዋጆች ነው። ህገ መንግስት የለም። እንደሚፈልጉት ነው ሰው የሚገሉት፣ እንደሚፈልጉት ነው ሰው የሚያስሩት፣ እንደሚፈልጉት ነው የሴት ልጆቻችን የሚደፍሩት። ይህ መሆን የለበትም። የሰብአዊ መብት ጥሰቶች ከመቼም የበለጠ ዛሬ ነው ኢትዮጵያ ላይ የሚታይ። ይህ እንዳይሆን ለህዝቡ የሚያስተላልፈው መልዕክት ይህንን ህወሓት ለመጫር የሚፈልጉትን ጠብ ተገንዝባችሁ እንድትቆጠቡ ለህዝቡ ማሳሰብ እወዳለሁ። ፖለቲካ ድርጅቶች ደግሞ አንድ ላይ መጥቶ ልዩነታቸውን ለጊዜው ትቶ አንድ ነገር እቅድ አምጥቶ ይህንን መንግስት የሚሰራቸውን ሴራዎችን ማክሸፍ አለብን። አገሪቷን ደግሞ ማዳን አለብን። ዲሞክራሲ፣ ፍትህ፣ እኩልነት መኖር አለበት ነው እኛ የምንለው። ይህንን ነው እኛ የምናምነው።
አቶ ሐሰን አብዱላሂም የኦጋዴን ብሔራዊ ነጻነት ግንባር ኦብነግ ከፍተኛ አመራር አባል፣ በጣም አመሰግናለሁ።
እኔም በተሰጠኝ ዕድል አመሰግናለሁ።